ልንገራችሁና ከዛ ማብራሪያዎቹን እቀጥላለሁ። የመጀመሪያው በህልማችሁ ታክሲ ሲያመልጣችሁ ስታዩ፣ ሁለተኛ ስልካችሁ ሲሰበር ካያችሁ፣ ሶስተኛ ሰዓታችሁ ሲሰበር ወይም ሲሰረቅ ካያችሁ፣ አራተኛ የድሮ ትምህርት ቤት፣ ይሄ ማለት ምን ማለት ነው የሚሉትን ነገሮች ዛሬ አንድ ባንድ አብራራላችኋለሁ። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? የቻናሌ ተከታታዮች በሙሉ subscribe፣ like፣ share እያደረጋችሁ ስለሆነ እጅግ በጣም አመሰግናለሁ። ዛሬ ደግሞ ሌላ የህልም ትርጉም ይዤላችሁ መጥቻለሁ። እየተባረካችሁበት እየተጠቀማችሁበት እንደሆነ አስባለሁ። ዛሬ ደግሞ ይዤላችሁ የመጣሁት አራት ህልሞች አሉ እና እነዚህን ስታዩ እግዚአብሔር ምን እየተናገራችሁ እንደሆነ እንድታስተውሉ እግዚአብሔር በሰጠኝ ጸጋና ጥበብ እነዚህን ነገሮች አሳውቃችኋለሁ ወይም እነግራችኋለሁ። መጀመሪያ ልንገራችሁና ከዛ ማብራሪያዎቹን እቀጥላለሁ። የመጀመሪያው በህልማችሁ ታክሲ ሲያመልጣችሁ ስታዩ፣ ታክሲ ሲያመልጣችሁ or ትራንስፖርት ልትይዙ ፈልጋችሁ ግን ጥሏችሁ ሲሄድ ካያችሁ፣ ሁለተኛ ስልካችሁ ሲሰበር ካያችሁ፣ ሶስተኛ ሰዓታችሁ ሲሰበር ወይም ሲሰረቅ ካያችሁ፣ አራተኛ የድሮ ትምህርት ቤት፣ እናንተ አሁን ስራ ላይ ልትሆኑ ትችላላችሁ፣ ወይም ትምህርት ጨርሳችሁ ሊሆን ይችላል፣ ዩኒቨርሲቲ ውስጥ ልትሆኑ ትችላላችሁ። ነገር ግን ተምራችሁ ያለፋችሁትን ትምህርት ቤት ድጋሚ ወደዛ ትምህርት ቤት ተመልሳችሁ እየተማራችሁ ካላችሁ ይሄ ማለት ምን ማለት ነው የሚሉትን ነገሮች ዛሬ አንድ ባንድ አብራራላችኋለሁ። ማስተዋል ያለባችሁ ግን እዚህ ጋር ያው ሁላችሁም እንድትሰሙት ግልጽ በሆነ ሁኔታ አጠር አድርጌ ነው ማቀርብላችሁ። ማብራሪያዎችን በጣም ብዙ ነገር ስለ አንድ ህልም ብዙ ነገር ማውራት ሊቻል ይችላል። ነገር ግን ትንሽ እንድታስተውሉት በቃ አጠር አድርጌና መጠን አድርጌ ነው እያቀረብኩ ያለሁት። መጨረሻ ላይ ግን comment section ላይ እንድታስቀምጡልኝ ፈልጋለሁ። ህልማችሁ እንደተረጎምላችሁ የምትፈልጉትን ህልም እዛ ላይ አስቀምጡልኝ comment section ላይ። ከዚህ በኋላ እሱን እያየው ትርጉሞችን ደግሞ ሰጣችኋለሁ ማለት ነው። እሺ ወደ መጀመሪያው እንግባ። የመጀመሪያው ታክሲ ሲያመልጣችሁ ካያችሁ ወይም ትራንስፖርት ልትይዙ ብላችሁ ጥሏችሁ ሲሄድ ካያችሁ፣ ይሄ የሚያሳየው መንገድ፣ ታክሲ መንገድ የምንሄድበት ነው። ሰው መንገድ ማለት የህይወት destiny ወይም እጣ ፈንታ ማለት ነው። ስለዚህ በዛ መንገዳችሁ ላይ ታክሲ ማለት ፍጥነትን ነው የሚያሳየው። ታክሲ የምንጠቀመው ትራንስፖርት የምንጠቀመው በፍጥነት መድረስ ስንፈልግ ነው የሆነ place ላይ። ስለዚህ ታክሲ ሲያመልጣችሁ ካያችሁ ይሄ የመዘግየት መንፈስ ነው። Spirit of delay፣ የመዘግየት መንፈስ ህይወታችሁ ላይ እየመጣ እንደሆነ ያሳያል። በፍጥነት መድረስ ያለባችሁ ቦታ ላይ እንዳትደርሱ already የመዘግየትን መንፈስ ጠላት አጋንንት በህይወታችሁ ላይ እየረጨ ነው ማለት ነው። So ይህንን ህልም ስታዩ አጥብቃችሁ መቃወም አለባችሁ። በጌታ ፊት በጾም ጸሎት ሆናችሁ ለፍጥነት፣ ለመለኮታዊ ፍጥነት በእግዚአብሔር ፊት መጮህና መጸለይ አለባችሁ። የመጀመሪያው እሱ ነው። ሁለተኛውም ከዚሁ ጋር ስለሚያያዝ አንድ ላይ አርጌ ላውራላችሁ። የቀድሞ ትምህርት ቤታችሁ ስትማሩ ካያችሁ ወይም ያለፋችሁትን ትምህርት ወደኋላ ተመልሳችሁ ስትማሩ ካያችሁ ጠላት የመጀመሪያው እዚህ ጋርም የመዘግየት መንፈስ ነው። ሁለተኛ ግን ወደ ኋላ life ኣችሁን ወደ ኋላ እየጎተተ እንደሆነ የሚያሳይ ነው። አልፋችሁት የመጣችሁት ነገር ላይ ሊመልሳችሁ የሚፈልግ የጠላት ኃይል አለ ማለት ነው። ስለዚህ ህይወታችሁ ወደፊት እየቀጠለ እያለ እንደዚህ አይነት ህልም ስታዩ ወደ ኋላ ሊመልሳችሁ ያለ መንፈስ ስለሆነ አጥብቃችሁ መጸለይ፣ አጥብቃችሁ መቃወም አለባችሁ ማለት ነው። የድሮ ቤታችሁ ውስጥም ስትኖሩ ካያችሁ ይሄ የመዘግየት መንፈስና ወደ ኋላ ሊመልሳችሁ የሚፈልግ መንፈስ ስለሆነ አጥብቃችሁ መቃወምና መጸለይ አለባችሁ። ሶስተኛ ሰዓታችሁ ሲሰረቅ ወይም ሲሰበር ካያችሁ፣ ሰዓት ማለት መጽሐፍ ቅዱስ ላይ መክብብ ላይ ሲናገር ለሁሉም ጊዜ አለው ይላል። ስለዚህ ሰዓት የሚያመለክተው ጊዜን ወይም season ን ነው ማለት ነው።
So በህይወታችሁ ላይ እግዚአብሔር የሆነ ነገር ሊሰጣችሁ የፈለገበት season ነው ሰዓት። ነገር ግን ያ ሰዓት ሲሰበር ወይም ሲሰረቅ አያችሁ ማለት በህይወታችሁ ለእግዚአብሔር የሆነ ነገር ሊሰጣችሁ ባለበት season ላይ ያንን season ኣችሁን ያንን ወቅታችሁን ሰይጣን ሊቀማችሁ ነው ማለት ነው። እግዚአብሔር በተለያየ ነገር ሊባርካችሁ ባሰበበት ጊዜ ላይ ጠላት ጣልቃ ገብቶ ያንን ጊዜያችሁን ሊነጥቃችሁና ያ ጊዜያችሁ እንዲያልፋችሁ ጠላት ሊያደርግ እየሞከረ ነው ማለት ነው። ስለዚህ በዚህ time ላይ በኃይል እየጸለያችሁ season ኣችሁን መታደግና ማስመለጥ አለባችሁ ማለት ነው። So እንደዚህ አይነት ህልም ስታዩ ነቅታችሁ በኃይል ጸልዩ። የተሰበረ ወይም የተሰረቀ ሳይሆን ግን ሰዓት ካያችሁ እግዚአብሔር እያላችሁ ያለው በተቃራኒው season ኣችሁ ደርሷል፣ ጊዜያችሁ ደርሷል ማለት ነው። የሆነ በረከት ውስጥ ልትገቡ በአገልግሎትም side ከሆነ እግዚአብሔር ሊያስነሳችሁ ጊዜያችሁ ደርሷል ማለት ነው። ሰዓት ሲሆን ያ የመጨረሻው ደግሞ እስካሁን subscribe ሳታደርግ ነው የምታየው። አረ ይደብራል። ቶሎ ብለህ subscribe አድርግ። ስልካችሁ ሲሰረቅ ወይም ሲሰበር ካያችሁ ስልክ ማለት ከሰዎች ጋር የምንገናኝበት ወይም connection point ነው፣ የምንገናኝበት መሳሪያ ነው። So ይሄ ማለት አንደኛ ጓደኞች ሊሆኑ ይችላሉ፣ ሁለተኛ relationship፣ ሶስተኛ ደግሞ የጸሎት ህይወት ነው። ከእግዚአብሔር ጋር communicate የምታደርጉበት life ማለት ነው አንድ ስልክ። So ያ ስልክ ሲሰበር ካያችሁ ወይም ሲሰረቅ ካያችሁ አንደኛ የጸሎት ህይወታችሁን ጠላት ሊመታው ነው ማለት ነው፣ ወይም መቶታል። ስለዚህ በኃይል በጾም ጸሎት ሆናችሁ የጸሎት ህይወታችሁን ማስመለስና ከጌታ ጋር እንደ አዲስ መጣበቅ አለባችሁ ማለት ነው። ሁለተኛ ደግሞ relationship ውስጥ ያላችሁ ሰዎች ካላችሁ ጠላት relationship ኣችሁን ሊነጥቃችሁ ወይም ሊሰርቃችሁ ወይም break ሊያደርገው ሊሰብረው ነው ማለት ነው። ስለዚህ በዚህ time ላይ በኃይል መጸለይ መቃወም አለባችሁ። በጓደኞቻችሁም side ሊሆን ይችላል። ከጓደኞቻችሁ ጋር መለያየትና ክፍተት እንዲፈጠር ሰይጣን ፕሮግራም አውጥቷል ማለት ነው። So break እያደረጋችሁ ይህንን መጸለይ ያለባችሁ ማለት ነው። ስለዚህ ቅድም እንዳልኳችሁ comment section ላይ እንዲተረጎምላችሁ የምትፈልጉትን ህልም ጻፉልኝ። Comment ማድረግ አትርሱ፣ like ማድረግ አትርሱ፣ share ም ማድረግ አትርሱ። ይህንን ቻናል እናሳድገው ለብዙዎች ጠቃሚ ስለሆነ ማለት ነው። ወዳችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።
እስከ መጨረሻው አብረውን ስለቆዩ እናመሰግናለን። በመቀጠል Prophet ፊልሞን Revelation TV የሚለውን የ YouTube ገጻችንን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸውን ቪዲዮዎች like እና share ማድረግዎን አይርሱ። እናመሰግናለን።